ምናልባት ከ1966 በኋላ፣ ከዛ በፊት የነበሩ ሂደቶች ሊሆኑ ይችላሉ እንደዚህ አይነት ጥያቄዎችን ሲያነሱ የነበሩት፣ especially በአፄዎቹ ጊዜ የነበረውን የመንግስት ወይም ደግሞ የሀገረ መንግስት መዋቅር ሂደት ከዛ ጊዜ ጀምሮ ሲመጣ የነበረበት ሂደት ነው። እንደዚህ አይነት አግላይ ነው፣ አንዱ በዳይ አንዱ ተበዳይ ነው አይነት ሂደት ውስጥ እንድንከት ሊያደርገን የሚችለው ብዬ አስባለሁ። ከዛ በኋላ በነበሩ ሂደቶች፣ especially ከ1966ቱ አብዮት በኋላ የነበሩ ሂደቶች ላይ የተለየ በእንደዚህ አይነት ሁኔታ የተበደለ ማህበረሰብ አለ ወይ ብለን እንድናወራ ሊያደርገን የሚችለው ጉዳይ ምንድን ነው? ከዛ በፊት ለምሳሌ አፄዎቹ በራሳቸው የነበሩ የጦር ሹማምንታቸው ብቻ ሳይሆኑ ብዙዎች የሚያነሱት፣ አንተም የምታውቀው ምሳሌ ሊሆን ይችላል። ለምሳሌ ኃይለሥላሴ እኮ የኦሮሞ ተወላጅ ናቸው፣ ኦሮሞ ናቸው። በተለየ መንገድ ኃይለሥላሴ ኦሮሞን እንደዚህ አድርጓል ተብሎ ሊባሉ የሚችሉበት ምክንያት ምንድን ነው የሚሉላ ጥያቄ ይነሳል። እና አፄዎቹ ውስጥ ራሱ እንደዚህ አይነት structure ካለ ምናልባት እንደዚህ አይነት ጥያቄዎች በምን አይነት መንገድ ነው manage የሚደረጉት?
Look፣ ተቋማትና ግለሰቦችን መለየት ያስፈልጋል።
ንጉሳዊ አስተሳሰብ by the way ስዩመ እግዚአብሔር ነው። ኃይለሥላሴ የእግዚአብሔር ስዩም ናቸው። ስለዚህ እሳቸው ያሉት ቃል ነው ሀገሪቷ ላይ ህጉ ነው የሚተዳደረው።
ገባኝ። Look፣ ምንድን ነው መሰለኝ፣ ተቋማትና ግለሰቦች የሚባል ነገር አለ። ኃይለስላሴ ኦሮሞ መሆኑ አለመሆኑ ብዙ issue አረግ። ተቋማት፣ እዚህ ሀገር ያሉ institution ኖች ኦሮሞን እንዴት ያዩታል ነው። ለምሳሌ የኦሮሞን ባህል፣ የኦሮሞን ቋንቋ፣ የኦሮሞን የ economic ተጠቃሚነት፣ የፖለቲካ ውክልና እንዴት ያዩታል ነው። ቅድም እንዳልኩ ነው። ይሄ ነገር በንጉሱ ዘመን የከፋ ነበር። በደርግ ዘመን እየተሻሻለ መጣ። በኢህአዴግ ዘመን በበቂ ሁኔታ ባይሆንም ተሻሽሏል እያለ ይቀጥላል። ግን ደግሞ institutional continuity አለው አልኩ። Institutional continuity ማለት ምን ማለት ነው? ሰዎችን ቀይረናል እንጂ ተቋማትን አልቀየርንም። ተቋማት በድሮ format ነው የሚሰሩት፣ በድሮ memory ነው የሚሰሩት። ለምሳሌ ዝም ብለህ እስከ ቅርብ ጊዜ ድረስ ፓርላማ በምንድን ነው ማስታወቂያ የሚያወጣው? በምንድን ነው lead የሚደረገው? ማለት ይሄ ነገር ተቀይሮ አልተቀየረም። ተቋም አሁን የፌዴራል ፓርላማ ውክልናው ተቀይሯል። ከሁሉም ቦታ ይወከላል ሰው፣ ከሁሉም ማህበረሰብ ተወካዮች አሉ። ነገር ግን እንደ ተቋም አሰራሩ አልተቀየረም። Language ኡ አልተቀየረም። ኢቢሲ ውስጥ ያለው ነገር አልተቀየረም። ጠቅላላ national የምንለው institution ኖች ውስጥ ያለው እንትን እየተቀየረ አይደለም። በዛው format ነው የሚሰሩት። በቃ ማለት ለምሳሌ
አሁን ለምሳሌ ቲቪ እኮ አለው አይደለ? የተለያዩ ቻናሎችን እንትን አድርጎ ለምሳሌ እንደ ብሔራዊ
ማን ነው anchor? ማን ነው ማለት lead የሚያደርገው? በደንብ በቃ ማለት እንደ national የምታየው ማን ነው? ሌሎቹ እኮ እንደ ደጋፊ፣ like እንደ diversity hire የምንለው አለ አይደለ? በእንትን እንደዛ እንጂ እኮ ወጥ ተደርገው proportionally audit ተደርገው ሰው ሲቀጠር ወይ ደግሞ ቋንቋዎች
እንዴ ጥናት አድርገን ነው እንደዚህ አይነት ስራዎችን እየሰራን ያለ ነው ነው ያለው መንግስት እኮ።
አሁን የተጀመረ ነው። አሁን ተጀመረ የምንለው እኮ ነው። Look፣ አሁን ለምሳሌ እያንዳንዱ ተቋማት ውስጥ አሰራር ይቀየር፣ የሰራተኛ ቅጥር ኦዲት ይደረግና በአግባቡ proportionally ይደረግ የሚባለው ነገር እኮ እየተጀመረ ነው ማለት ነው። እሱን ነው እያልኩ ያለው። ስለዚህ ተቋማት ከንጉሱ ስርዓት ወደ አምባገነኑ ሲሸጋገሩና ወደ ኢህአዴግም ሲሸጋገሩ በተወሰነ መልኩ እየተሻሻሉ መጡ እንጂ ሙሉ በሙሉ አልተቀየሩም። ሙሉ በሙሉ ያልተቀየሩበት ምክንያት ደግሞ የዚህ ሀገር አገረ መንግስት ግንባታ ገና ስላልተጠናቀቀ ነው ማለት ነው። ስለዚህ ቁጭ ብለን እንመካከርና elite ኦቹ ቁጭ ብለው ይመካከሩና የሀገረ መንግስቱን ግንባታ ይጨርሱት ነው። የሀገረ መንግስቱን ግንባታ መጨረስ ማለት ለምሳሌ elite ኦቹ በምንድን ነው የሚጣሉት? ለምንድን ነው የሚጋጩ ህልሞች እዛም እዚህም የሚኖሩት የሚለውን ነገር ቁጭ ብሎ discuss ያደረገ ቁጭ ብሎ
ስለዚህ የ elite bargaining ጉዳይ አይሆንም ወይ? ለምሳሌ አንዳንድ ጊዜ እኮ elite ኡ የራሱን የፖለቲካ አጀንዳ ለማስፈጸም ሲል የማይሆኑ ሀሳቦችን ህዝብ ላይም ሊጥል ይችላል የሚል አመለካከት ያላቸው ሰዎች አሉ። እርስዎ ይህንን እንዴት ነው የሚያዩት? ለምሳሌ 10 11 የሚሆን elite በአንድ አዳራሽ ውስጥ ገብቶ discuss ቢያደርግ የኢትዮጵያ 120 ሚሊዮን ህዝብ ችግር ይፈታል ብሎም የሚያስቡ ሰዎች አሉ እንጂ የ elite ን ጉዳይ ህዝብ ላይ ማንከባለል እሱ ነው ችግር እየፈጠረ ያለው እንጂ ህዝብ እንደ ህዝብ እርስ በርስ ጥላቻ የለበትም ብሎ የሚያስብ ሰው አለ። አኗኗሩም እንደዛ ስለነበረ ተብሎ ስለሚታሰብ ማለት ነው። እርስ በርስ የተጋባ የተጋመደ ምን ያለ ማህበረሰብ ነው እና አሁን በ elite ኦች መካከል ያለ እንትን ማድረግ መነጣጠቅና ጉዳዮችን መሳብና መለጠጥ በራሱ እንዴት የህዝብ አጀንዳ ሆኖ ሊመጣ ይችላል ብለው ያቀርባሉ። እና ምናልባት የእርስዎስ ምልከታ እዚህ ላይ ምንድን ነው?
የምሁራን ምክክር ወይ ደግሞ elite bargain አንተ የምትለው አለ፣ ሀገራዊ ምክክር አለ። ሁለቱም አሉ አይደለ? አንዱ ሰፊ ነው፣ አንዱ ጠበብ ይላል። በምሁራን ምክክር በ elite bargain የሚመለሱ የሚፈቱ ችግሮች ሊኖሩ ይችላሉ። ለምሳሌ በፖሊሲ ደረጃ ፖሊሲ ላይ ለመስማማት elite bargain አስፈላጊ ሊሆን ይችላል አይደለ? ማለት የሆኑ elite ኦች ከሁሉም ቦታ ተውጣጥተው ይሄን ነገር እንዲህ ብናደርግ ምናምን ብሎ consensus ላይ ደርሰው implement ሊያደርጉ ይችላሉ። ነገር ግን ደግሞ ሀገራዊ ምክክር አስፈላጊ ነው ብለን ተስማማንበት አይደለ? ሀገራዊ ምክክር አስፈላጊ ነው ብለን የተስማማንበት እንደ ሀገር ለምን? Critically የማንስማማባቸው issue ዎች አሉ። ሁል ጊዜ ለጦርነት የሚጋብዙን issue ዎች አሉ። እነዚህ issue ዎች በጦርነት አይፈቱም፣ በምርጫም አይፈቱም፣ በ elite bargain ም አይፈቱም። በሀገራዊ ምክክር ነው የሚፈቱት። ሰፋ ያለ ጊዜ ወስደን ሰፋ ያሉ ባለድርሻ አካላት ተሳትፎበት issue ዎችን በዝርዝርና በብዛት አንስተን ከዛ ደግሞ ደረጃ በደረጃ resolve አድርገን ይሄን ጉዳይ ለአንድና መጨረሻ ጊዜ እንጨርሰው የሚል ድምዳሜ ላይ ደረስንና።
እንደው ምናልባት ግን አቶ ለሚ፣ አሁን አንድ የአሩሲ አርሶ አደር ወይ የባሌ አርሶ አደር ወይ የጎጃም አርሶ አደር ወጥቶ ገብቶ ምርቱ እንዴት ሊሻሻል እንደሚችል ሊያስብ ይችላል እንጂ እንደዚህ አይነት የፖለቲካ ቀንበሮችን አስቦ ላዩ ላይ ይሸከማል የሚል አስተሳሰብ ሊኖር ይችላል።
እንደዛ አይደለም። ለምሳሌ የአርሲ ገበሬ፣ አንድ የአርሲ ገበሬ ለሕክምና እዚህ አዲስ አበባ መጣ እንበል። ሆስፒታሎች ይግባ እስቲ፣ በምን በምን communicate ያድርግ? በምን ሐኪሞችን ያናግር? አለ እንደዛ አይነት facility?
አሁን የለም እንዴ እንደሱ አይነት facility?
የለም።
ለምሳሌ ጳውሎስ ሆስፒታል እንደዚህ አይነት facility አለ።
በ system የለም። በፍላጎታቸው ሆስፒታሎች ለምሳሌ ምኒልክ ሆስፒታል፣ ጳውሎስ ሆስፒታል በራሱ ጊዜ ሐኪሞች በራሳቸው ፍላጎት ሊያደርጉ ይችላል። Systematically ግን ይሄን ታሳቢ ያደረገ ከሶማሌ የሚመጣ ቆይ ቆይ ልጨርስ ነው።
ይህን implement ማድረግ ግን የመንግስት ስራ አይደለም።
የመንግስት አይደል፣ አልተስማማንበትማ። መንግስት እንዴት ነው የሚያደርገው? መስማማት አለብህ። ለምሳሌ ይሄ ሀገር የብሔር ብሔረሰብ ሀገር ነው፣ የ diversity ሀገር ነው። ብዙ ቋንቋ ይነገራል። ብዙ nations nationality ዎች አሉ። ሁሉም ደግሞ አዲስ አበባ መጥቶ የመገልገል መብት አላቸው የሚለውን understanding ላይ ከደረስክ በኋላ እንዴት ይገልገሉ የሚለውን ነገር በህግ ነው መወሰን ያለብን። በህግና በስምምነት ነው መወሰን ያለብን። ከዛ በኋላ ሆስፒታሎች እንደ በጎ ፍቃድ አይደለም፣ እንደ ግዴታ ነው መውሰድ ያለባቸው። ለምሳሌ አንዲት እናት ከሶማሌ መጥታ ጳውሎስ ከገባች አማርኛ መቻል ግዴታዋ አይደለም። ስለዚህ facility ው ኖሮ፣ አስተርጓሚ ኖሮ፣ በደንብ የተዘጋጀ፣ በ system የተደገፈ፣ በውሳኔ የተላለፈ service ሊሰጥ ይገባል ማለት ነው። ያንን service ያልሰጠ ሆስፒታል ምን ይሆናል? ተጠያቂ ይሆናል። አሁን ተጠያቂ መሆን ይችላል አይችልም? ለምን? በፍላጎቱ ነው እየሰራ ያለው። ስለዚህ የአርሲ ገበሬ ስለ እርሻው ብቻ ነው የሚያወራው ብለን ማለት አንችልም። ብዙ ዝርዝር ማንሳት ይቻላል። ሕክምና ማንሳት እንችላለን አልኩ። ሌላ ደግሞ ትምህርት፣ በትምህርት ደረጃ አሁን ተሻሽሏል፣ በተወሰነ መልኩ ተሻሽሏል። ግን በደንብ ተምሮ መጥቶ ከዩኒቨርሲቲ የወጣ ሰው አማርኛን perfectly ካልቻለ የፌዴራል መንግስት ውስጥ comfortably ስራ መስራት የሚችል ይመስላል? አይችልም። ለምን? Properly communicate ስለማያደርግ፣ system ኡ ግን የፌዴራል ቋንቋ ከአማርኛ ውጭ ሌሎችም ቋንቋዎች እንዲሆኑ ቢደረግ ኖሮ ሰው በሚችለው service ኡን ይሰጣል ማለት ነው። ለምሳሌ ኢሚግሬሽን ውስጥ ቁጭ ብሎ አንድ ሰው በአማርኛ service መስጠት የማይችል ግን ዲግሪ ያለው ሰው በአፋን ኦሮሞ department ገብቶ ይሰራል ማለት ነው። አንድ example ልስጥ። ቴሌ ግባና ይህ ቴሌ አሁን በህግ አይደለም፣ በራሱ ጊዜ ተቋሙ በራሱ ፍላጎት የንግድ ድርጅት ስለሆነ ለንግዱ ሲል የአፋን ኦሮሞ፣ የሶማልኛ፣ የአማርኛ አድርጎ ሰራት።
ግን ህገ መንግስቱ እነዚህን ጉዳዮች አላስቀመጥም እንዴ?
ህገ መንግስቱ ስለ ቋንቋ አላወራም። የፌዴራል የስራ ቋንቋ አማርኛ ነው ብሎ አስቀምጦልሃል።
አዎ
ይሄ ያኔ ልክ ሊሆን ይችላል። በጊዜ ሂደት ግን መስተካከል ነበረበት ነው የምልህ።
እኮ ይሄ በንግግር የሚፈታ ጉዳይ አይደለም ወይ ነው የኔ ነገር።
እያልኩ ያለሁት እሱን ነው። Look፣ አሁን የህዝብ ጥያቄ ነው ወይ ስላልክ ነው። ያው የህዝብ ጥያቄ ነው፣ ግን እንዴት ይፈታል ነው። የህዝብ ጥያቄ መሆኑን ነገርኩ። ሆስፒታል ገብታ እናቴ መታከም አትችልም። እኔም ከእሷ ጋር መሄድ አለብኝ። ቅርብ ጊዜ እኔ እህቴ ትንሽ ታናሽ እህቴ መታ ከሐኪሟ ጋር ማውራት አትችልም። ለምሳሌ እኔ እንዲሰማ የማትፈልገው ነገር አለ፣ ለሐኪሟ ብቻ የምትነግረው አይደለ? ስለዚህ መሀል ጣልቃ መግባት ነበረብኝ እኔ ማለት ነው። ይሄ አሁን አላስፈላጊ ነገር service ቢኖር ኖሮ፣ ይሄ normally እንደዚህ አይነት service ቢኖር ኖሮ የኔ ጣልቃ ገብነት አያስፈልግም። በቃ ከዛ የመጣ ሰው ገብቶ ሆስፒታል ታክሞ ይወጣል። ይሄ ጥያቄ የህዝብ ጥያቄ መሆኑ በዚህ ይገለጻል። በቃ እናቴ ከዛ መጥታ መታከም አለባት፣ ወይ ደግሞ አማርኛ በደንብ የማይችል ሰው ኢሚግሬሽን ውስጥ ገብቶ ስራ መስራት አለበት።
ሳይሸማቀቅ ማለት ነው። ችግር ሳይገጥመው ስራ መስራት አለበት በሚችለው ቋንቋ። ይሄ ኦሮሞ ብቻ አይደለም፣ ለሶማሌም ለአፋርም።
ስለዚህ ልዩ ጥቅሙ ምን አይነት እንትን ይሰጣል? ለምሳሌ አለ አይደለ አንቀጽ 49 ላይ ያለው ልዩ ጥቅም።
እኔ በልዩ ጥቅም አላምንም። በልዩ ጥቅም ሳይሆን በ consensus ነው የማምነው። በ consensus ማለት ኦሮሞ ምንም አይነት ልዩ ጥቅም አያስፈልገው።
ስለዚህ የተጻፈው ህገ መንግስቱ ላይ ያለው ልዩ ጥቅም የሚባለው ነገር አስፈላጊ አይደለም ብሎ ያምናሉ።
አስፈላጊ አይደለም፣ አስፈላጊ ነው ምናምን ሳይሆን እኔ አላምንበትም። ልዩ ጥቅም የሚባለው ነገር የምን ልዩ ጥቅም ነው ማለት እዚህ ሀገር ውስጥ ኦሮሞ እንደ አማራ፣ እንደ ሶማሌ፣ እንደ ሁሉም የዚህ ሀገር ዜጋ ነው፣ የዚህ ሀገር ነዋሪ ነው። ከዚህ ሀገር ተጠቃሚ መሆን አለበት። ከዚህ ሀገር ተጠቃሚ ለመሆን ደግሞ በ consensus ቋንቋው፣ የፖለቲካ ውክልናው፣ የኢኮኖሚ ተጠቃሚነቱ መረጋገጥ አለበት። ይሄ የሚረጋገጠው ደግሞ በምክክር ነው አልኩ። በምክክር ይሄ ጉዳይ ይመለሳል ተብሎ ስለተስማማንበት ሀገራዊ ምክክር እየተደረገ ነው። ገባ አይደለ? ሀገራዊ ምክክር እየተደረገ ይሄን ጉዳይ ይፈታል አይፈታም ሌላ ጉዳይ ነው እየሄደ ግን ቅድም እያልኩ ያለሁት በጦርነት እነዚህን ነገሮች መፍታት አንችልም ነው። ለምሳሌ ሆስፒታሎች በአፋን ኦሮሞ service እንዲሰጡ በጦርነት ማምጣት አንችልም። ኢሚግሬሽን ውስጥ ሰዎች በአፋን ኦሮሞ service እንዲያገኙ በጦርነት ማምጣት አንችልም። የፖለቲካ ውክልና በበቂ ሁኔታ እንዲመጣ በጦርነት መፍታት አንችልም። ግን ነገር ግን በሀገራዊ ምክክርና በ give and take ይሄን ጉዳይ መፍታት እንችላለን ነው። ይሄ ጉዳይ በሀገር ደረጃም በክልል ደረጃም እንደ ችግር ይታያል። እንደ ችግር ያልኩ ምንድነው? ቁጭ ብሎ መመካከር፣ ቁጭ ብሎ መነጋገርና ችግር መፍታት የሚባለው ነገር culture አልሆነም። ሁሉም ሰው በትንሹም በትልቁም confrontation ውስጥ መግባት፣ competition ውስጥ መግባት culture ኣችን ነው እያልኩ ነው።
ምናልባት ይህን ጥያቄ ሊያጠናክር የሚችል ነገር ላንሳ። የኔም ቤተሰቦች እንደዛ ብለው ስለሚያነሱ ምናልባት ከኦሮሚያ ናቸው የኔም ቤተሰቦች actually። እና ግን በዚህ ሰዓት ሀገር እየመራ ያለው ማን ነው? በጣም mislead የተደረገ concept ሊኖር ይችላል። ተረኝነት የሚባል ነገር አለ ተብሎ ስለሚታሰብ በዚህ ሰዓት ሀገሩን እየመሩ ያሉት እኮ ተበድለናል ብለው የሚያስቡት ወይም ደግሞ literally ከኦሮሚያ የመጡ አካላት ናቸው ብሎ የሚያስብ ብዙ ሰው እንዳለ የአደባባይ ሀቅ ነው። አንተም የምትሰማው ጉዳይ ሊሆን ስለሚችል እንደዚህ አይነት ጉዳዮችን እንዴት ነው የሚታየው? ቅድም ካነሳውልህ ጥያቄ ጋር እንደዚህ አይነት ሂደቶች ተጠልፈዋል ተብሎ ሊባል አይችልም ወይ? ምንም ጊዜ የህዝብ ትግሎች ሲጠለፉ እናያለን አደለ? ለምሳሌ ማርክስ እንዳለው ነው እኮ ብዙ ጊዜ አብዮቶች በተወሰኑ group ኦች ይጠለፍና ከዛ የአብዮት የህዝብ መሆኑ ይቀርና ይጠፋል ጭራሽ። እና እኛም ሀገር እንደዚህ አይነት ተመሳሳይ ነገር ነው። የህዝብ ጥያቄ ነው በተወሰነ 66 ላይ በዛ ወታደራዊ ስብስብ ውስጥ በበታች ማዕረግ ባሉ ወታደራዊ ስብስቦች ተጠልፎ ያየ ነው። ከዛ በኋላ ባሉ ሂደቶችም 2010ም መሰል ነገሮች አጋጥመዋል እና የራሳቸውን የሆነ የተወሰነ የጥቅም ማዕከል ወይም ደግሞ የጥቅም center ሰርተው የሚጠቀሙ ከአንድ አካባቢ የሆኑ ሰዎች ሊኖሩ ይችላሉ እንጂ ለበዛው ለሚሊዮኑ የሚጠቅም ነገር የለም እየተባለ ነው ያለውና ለአንተ በትክክል ማን ነው ሀገር እየመራ ያለው አሁን?
ከተረኝነቱ ጉዳይ ልናሳል አላስፈላጊ ቃል ነው። ተረኛ ማለት ምን ማለት ነው? ይሄ እቁብ አይደለም፣ እድር ምናምን አይደለም። ይሄ በተራ የሚደርስ አይነት ነገር አይደለም። አጋጣሚ አሁን ሀገር እየመራ ያለው ከኦሮሞ ብሔር የመጣ ሰው ሊሆን ይችላል። ይሄ ማለት ግን በተራ አይደለም። የአንተ ተራ አሁን ነውና ውሰድ አይደለም ተብሎ አይደለም። አጋጣሚ ነው። ምርጫ ተደረገ፣ ተመረጡ። ይሄ profiling ነው ለማሸማቀቅ። ለምሳሌ አንተ ተረኛ ነህ። ተረኛ የማይባለው ማን ቢሆን ነው ማለት አሁን እሺ ኦሮሞ ስለሆነ ተረኛ ነው። ማን ቢሆን ነው ተረኛ የማይባለው? Or ደግሞ ከሁሉም ethnic group ጠቅላይ ሚኒስትር ሊኖረን አይችልም። አንድ ነው ሊኖር ይችላል። At a time አንድ ነው። ግን ሶማሌም ቢሆን እኮ ተረኛ ነው የሚሆነው ማለት ነው። አፋርም ቢሆን ተረኛ ነው የሚሆነው። ምክንያቱም አንድ ሰው ከሆነ ይሄ አላስፈላጊ የፖለቲካ term ያልሆነ profiling ለማሸማቀቅ፣ ለምሳሌ እኔ እንዳልናገር በቃ ሀገር እየመራ ደግሞ ጥያቄ ታነሳለህ እንዲባል የተደረገ የአላስፈላጊ የ profiling term ነው። ስለዚህ ተረኝነት የሚባል ነገር የለም። በእቁብ አይደለም፣ በተራ አይደለም። እዛ የተቀመጠው ጠቅላይ ሚኒስትር በሆነ አጋጣሚ movement ተደረገ፣ ተመረጠ፣ እዛ ገባ ማለት ነው። ሌላው በኦሮሞ ጥያቄ የኦሮሞ elite ኦች መካከል ልዩነት አለ። አንዳንዶቹ ጥቂት ሰዎች ስልጣን ይዘዋል፣ ስለዚህ የኦሮሞ ጥያቄ በስፋት አልተመለሰም የሚሉ አሉ። ሁለት ነገር ነው እዚህ ላይ። አንደኛ ሁል ጊዜ elite አንድ ይሆናል ብለን አንጠብቅም። የሚቃወም አለ፣ የሚደግፍ አለ። አንዱ ይሄ ነው። ሁለተኛ ደግሞ ቅድም ያነሳሁልህ ነው፣ properly political settlement አልተሰራም። 2010 ላይ እኔ በጽኑ የማምንበት ጥሩ ነገሮች ተሰርተዋል፣ ብዙ ነገሮች ተሰርተዋል። ግን ብዙ ደግሞ ያልተሰሩ ነገሮች አሉ። ለምሳሌ 40,000 እስረኞችን ከእስር ፈተናል። የት ናቸው? ማን ስለነሱ አወራ? እነዛ ሰዎች የት ገቡ? ለምሳሌ 10 ዓመት 15 ዓመት የታሰረ ሰው ነበረ። እነዛን ሰዎች አውጥተን የት አደረግናቸው? አንዳንዶቹን ምንም rehabilitation ውስጥ ሳናሳልፋቸው፣ ምንም አይነት የማገገሚያ ጊዜ ሳንሰጣቸው ስልጣን ሁሉ የሰጠናቸው ሰዎች አሉ። Wrong ነው። ለምሳሌ ይሄ 40,000 የሚባለው እስረኛ properly ወይ rehabilitate መደረግ አለበት፣ ወይ ተመልሶ መደራጀት ነበረበት፣ ወይ የሆነ ነገር መደረግ ነበረበት። ግን ዝም ብለን በተንናቸው። አንዳንዶቹ የት እንዳሉ አናውቅም። አብዶ ሊሆን ይችላል፣ የሆነ ሌላ ችግር ውስጥ ገብቶ ሊሆን ይችላል እኮ። ምክንያቱም አንተ 10 ዓመት እስር ቤት ቆይተህ ስትመጣ ብዙ ነገር ተለውጦ ታገኛለህ። እኔ ሊፍት መጠቀም ያልቻለ ሰው አጋጥሞኝ ያውቃል። ብዙ ዓመት እስር ቤት ቆይቶ መጥቶ ከዚህ ከተማ ውስጥ ሊፍት አልገባም፣ በሊፍት አልሄድም ያለኝ ሰው አስታውሳለሁ። 2020 ላይ 12 አካባቢ ማለት ይሄ ነው። 2012 አካባቢ ማለት ነው። ስለዚህ ይሄ ነገር አለ ማለት ሰው ሁለት ነገር ነው። እዚህ መቃወም ያለ ነገር ነው፣ natural ነው፣ የሚቃወሙ አሉ። ግን ደግሞ ከዛም በላይ properly ይሄንን ለውጥ አምጥተናል፣ ይሄን ለውጥ እንዴት እናድርገው፣ ወዴት እንውሰደው የሚል ነው። ሶስተኛ ነገር ምናልባት በደንብ በስፋት ይህንን ጥያቄ የሚመልስልን የኦሮሞ ጥያቄ ሁለት መስመር ይዞ ነው ሲጓዝ የነበረው ማለት ይቻላል። አንዱ ይሄ ጭቆና ኢትዮጵያ የሚባለው state ውስጥ አይመለስም፣ ስለዚህ የራሳችንን ሀገር ብንመሰርት ይሻላል ብሎ የተንቀሳቀሱ አሉ። በይፋ ተጽፎ ተተንትኖ ምናምን ላይሆን ይችላል። ግን ደግሞ በዚህ ሀሳብ ዙሪያ በዚህ መስመር ላይ የተሰለፈ elite ቀላል የሚባል አይደለም፣ ትልቅ ነው። አይደለም በዚህ ሀገር ውስጥ ዋጋ ከፍለናል፣ ይሄ ነገር ገንብተናል፣ ከዚህ ሀገር ተገንጥሎ መውጣት ዋጋ የለውም።
ምናልባት ከዛ በፊትም እንዳልከው እንደዚህ አይነት ሀሳብ ሲያራምዱ የነበሩ የኦሮሞ elite ኦች መለስ ብለው የኦሮሞን ዲሞክራሲያዊነት ከሌሎች ብሔር ብሔረሰቦች ጋር እኩል አድርጎ በኢትዮጵያ በሚባለው ማዕቀፍ ውስጥ ማስታረቅ ይቻላል ወደሚል ሀሳብ የመጡ ሰዎች አሉ። ምናልባት ከዛ በኋላ የራሳቸውንም ፓርቲ መስርተው ሲንቀሳቀሱ የነበሩ ሰዎችን እናውቃለን። ያንን ልልህ ነው።
እሱን ልነግርህ ነው። Look፣ የሆነ ጊዜ ላይ ይሄ ሀገር አይስተካከልም፣ ሀገር ሊኖረን ይገባል ብሎ የተነሱ ሰዎች ከጊዜ በኋላ አስቦበት አይ የኦሮሞ ጥያቄ እዚሁ ማዕቀፍ ውስጥ መመለስ አለበት። የኦሮሞ ጥያቄ የሚመለሰው ኢትዮጵያን ዲሞክራሲያዊት ሀገር በማድረግ ነው። ስለዚህ የዲሞክራሲ ግንባታ ላይ እንስራ ብሎ የሰሩ ኃይሎች አሉ። ሁለቱም ጎን ለጎን ነው እየሄዱ የመጡት። በእኔ ግምት 2010 ላይ ከኦሮሞ elite ትግል አንጻር ያ ኃይል አሸናፊ የሆነ ነው ይመስለኝ። ምክንያቱም ወደ ስልጣን የመጣው በኋላም የመንግስታዊ መዋቅርን የተቀላቀሉ ሰዎችና ኃይሎች የኢትዮጵያ የኦሮሞን ጥያቄ በዲሞክራሲያዊት ኢትዮጵያ ውስጥ መመለስ ይቻላል፣ መገንጠል አያስፈልግም፣ የመገንጠል ጥያቄ ማቀንቀን አያስፈልግም የሚሉ ኃይሎች ናቸው አንድ ላይ ተደራጅተው መንግስት የሆኑት። እሱ ብቻ አይደለም። አሁን የኦሮሞ opposition ኃይሎችን ያቸው የኦሮሞ opposition ኃይሎች አሁንም ለሁለት ነው የሚከፈሉት። አይደለም ዲሞክራሲያዊት ኢትዮጵያ አድርገን እዛ ውስጥ የኦሮሞን ጥያቄ እንመልሳለን የሚሉ ኃይሎች አሉ፣ በፓርቲ ደረጃ በ elite ደረጃ። ስለዚህ ይሄ ነገር natural ነው። ይሄን ነገር ግን ቁጭ ብሎ consensus በመፍጠር አንድ line መፍጠር ይቻላል። ይሄንን አንድ line ለምን አልፈጠሩም? ቅድም እንዳልኩ elite ኦቹን ነው blame የማደርገው እኔ። ቁጭ ብለው map አድርገው advantage እና disadvantage ኡን አውጥቶ ተንትነው ህዝቡን ማሰለፍ፣ ወጣቱን ማሰለፍ የ elite ኡ ስራ ነው፣ የፖለቲካ ፓርቲዎቹ ስራ ነው። ይሄ ስንፍና እዛ ጋር ይታያል ማለት ነው። ስለዚህ አሁን ሀገር እየመራ ያለው ኦሮሞ ሊሆን ይችላል ላይሆን ይችላል። እሱ ብዙ issue አይደለም ማለት ነው። ዲሞክራሲያዊት ሀገር እንገነባለን እስካለን ድረስ ማንም መምራት ይችላል። ምርጫው እንዴት ነበር? Process ኡ እንዴት ነበር? እዛ የደረሰው ሰው እንዴት እዛ ደረሰ ነው ሊያስጨንቀን የሚገባው ማለት ነው።
እንደ የመጨረሻ ላድርገውና አቶ ለሚ፣ ምናልባት የዚህ የ mediation ጉዳይ ላይ ትኩረት አድርጋችሁ እንደምትሰሩ ደጋግማችሁ ታነሳላችሁ። አሁን ላይ ደግሞ እየተፈጠሩ ያሉ ነገሮች አሉ። ለምሳሌ እገታዎች፣ ግድያዎች ኦሮሚያም በተወሰነ መንገድ አማራና ትግራይ ክልልም በጣም የሚበዛ ነገር አለ እና እንደዚህ አይነት ጉዳዮች አሉ። ሳማው እንደዚህ አይነት ጉዳዮችን manage እንዲደረግ ደግሞ ድርድሮች ናቸው የሚያስፈልጉት። የህግና ስርዓት የ law and order ጉዳይ ስለሆነ ሰው በፈለገበት ቦታ ተዘዋውሮ መስራት፣ ተዘዋውሮ የመኖር፣ ተንቀሳቅሶም ንብረት የማፍራት መብቱ፣ ይሄ ተፈጥሯዊ መብቶቹ መጠበቅ አለባቸው። እና በዚህ ሂደት ውስጥ እንደው ምናልባት እናንተ ከታጣቂ ኃይሎች፣ ይሄ ሲባል እንግዲህ እናንተ በምስራቅ አፍሪካ ትልቅ ተቋም ነው እንትን ያደረጋችሁት፣ የፋኖ አመራሮችንም ሊሆን ይችላል፣ for that matter የኦሮሞ ነጻነት ሰራዊት ወይም ደግሞ ሸኔ ተብሎ በሚጠራው ቡድን ውስጥም የምታደርጉት እንቅስቃሴ ከመንግስትም በኩል ሊሆን ይችላል እና እንደው ምናልባት እዛ ላይ እየሰራችሁ ያላችሁት ስራ ምንድን ነው?
ጥሩ ጥያቄ ነው አማኑኤል። ቅድም እንደነገርኩ እኛ ሀገር አንድ ነገር ነው የተለመደው፣ ግን ፖለቲካ ውስጥ ሁለት ነገር ነው ያለው። ፖለቲካ ውስጥ ምን ነገር አለ? መወዳደር፣ መፎካከር፣ compete ማድረግ አለ። አብሮ መስራት፣ cooperate ማድረግ ደግሞ በራሱ መንገድ አለ ማለት ነው። እና እኛ በፉክክር የሚገኙ እና በምክክር የሚገኙ ነገሮች ላይ ትኩረት አድርገን ለይተን በምክክር የሚደረጉ ነገሮች ላይ focus እንዲያደርጉ ከ actor ኦች ጋር እየሰራን ነው። ከ actor ኦች ማለት ከፖለቲካ ፓርቲዎች ጋር እንሰራለን፣ ከ elite ኦች ጋር እንሰራለን፣ ከወጣት መሪዎች ጋር እንሰራለን። የምንሰራው ለምሳሌ የኦሮሞን case ብቻ ነጥዬ ልውሰድልህ። የኦሮሞ ጥያቄ ይባላል። ለረዥም ዓመታት የኦሮሞ ጥያቄ ምን ምንድን ናቸው ብሎ frame አድርጎ ከ generation ወደ generation ለማስተላለፍ ጥረት የሚያደርግ ኃይል ብዙ አታይም። ለምሳሌ ከአንተ በፊት የነበረው generation፣ ከዛም በፊት የነበረው generation ጥያቄ ያነሳል። ጥያቄ ግን ቆሞ ቀር አይደለም፣ evolve ያደርጋል። ለምሳሌ የሆነ ጊዜ ኦሮሞ መማር አለብኝ ብሎ ሊሆን ይችላል ጥያቄ፣ ትምህርት በበቂ ሁኔታ ተደራሽ መሆን አለበት ለኦሮሞ ማህበረሰብ የሚል ጥያቄ አንስቶ ሊሆን ይችላል። አሁን ያኔ ትምህርት ብቻ ነው፣ በምን ቋንቋ፣ በምን scale፣ የምን ትምህርት የምለው ብዙ የለም። ትምህርት ብቻ የምል በኋላ እንትን አለና በአፋን ኦሮሞ መማር አለብኝ፣ በቋንቋዬ መማር አለብኝ አለ ማለት ነው። ይሄ ጥያቄ እንዴት evolve እንደሚያደርግ አየህ። ስለዚህ ጥያቄዎች evolve ያደርጋሉ። የኦሮሞ ጥያቄ ስንል ዝም ብለን በደረቁ የኦሮሞ ጥያቄ ብቻ ሳይሆን የተጠየቁ ጥያቄዎች evolve እያደረጉ የተመለሱ ጥያቄዎች፣ ያልተመለሱ ጥያቄዎች map ተደርገው discuss ተደርገው ለፖሊሲ ለትግል ዝግጁ መሆን አለባቸው የሚለው ነገር ላይ discuss እንዲያደርግ እናደርጋለን። ሰው consensus ላይ እንዲደርስ ጥያቄዎች ላይ ራሱ ከተስማሙ እኮ ምን ወዴት ይሄዳሉ መሰለህ? አሁን ያልተመለሱ ጥያቄዎች ምንድን ናቸው ወደምለው ይሄዳሉ። እነዚህን ያልተመለሱ ጥያቄዎች ለመመለስ ጦርነት ያስፈልጋል ወይ? ጫካ መግባት፣ በረሃ መውረድ ያስፈልጋል ወይ? እዚሁ ፓርቲ በማቋቋም ወይ ደግሞ በሌላ መልክ እነዚህን ጥያቄዎች መመለስ አይቻልም ወይ? እንደ option ነው። አብዛኛው ሰው በዚህ ጉዳይ ላይ ይስማማል። በ armed group ወይ ደግሞ በታጣቂ ቡድን ወይ ደግሞ በትጥቅ ትግል የሚመለስ ጥያቄ ብዙ የለም እዚህ ውስጥ የምለውን whatsoever ግን ምን እናደርጋለን? ያልተለመደ፣ እዚህ ሀገር exercise ያልተደረገ ተፎካካሪና የመንግስት ሰዎችና elite ኦች አንድ ላይ ቁጭ ብሎ issue ዎችን discuss እንዲያደርጉ ማለማመድ ማለት ነው። ምክንያቱም cooperation ስላልተለመደ፣ culture of dialogue፣ ይሄ የምክክር ባህል ስላልተለመደ እሱን እያለማመድን እንገኛለን። እንደ ሲቪክ ማህበረሰብ ድርጅትም ደግሞ የእኛ role ይሄው ነው። እኛ የራሳችን አጀንዳ የለንም። የምናራምደው፣ የምንደግፈው፣ የምንቃወመው አጀንዳ ብዙ የለንም። የሚኖረን ምንድን ነው? አጀንዳ ያላቸውን actor ኦች እናምጣና ምንድን ነው አጀንዳችሁ?
ከየትም ይሁኑ ከየትም።
ከየትም ይሁኑ ግን ሁለት ቦታ ለይተን ነው። ለምሳሌ የኦሮሞ elite፣ በኦሮሞ elite መካከል difference እንዳለ፣ መጠነኛ የሚሆን ከፍተኛ ልዩነት እንዳለ እናውቃለን። እሱ መፈታት አለ። እሱ ካልተፈታ ይሄ elite consensus ላይ ደርሰው የጋራ አጀንዳ ይዞ ለ national dialogue ሊቀመጥልህ አይችልም። ለሀገራዊ ምክክር መቀመጥ አይችልም። ለሀገራዊ ምክክር ዝግጁ እንዲሆንና ከ state ኡ ጋር፣ ከዋናው state ጋር negotiate እንዲያደርግና take and away, take and give፣ በ take and give መሪ እንዲሳተፍ ተስማምቶ መምጣት አለበት። እርስ በርስ ከተስማሙ በኋላ የኦሮሞ elite አንድ ላይ ተገናኝቶ የእኛ issue፣ የውስጣችን issue ይሄ ነው፣ የእኛን issue በራሳችን መንገድ እዚህ ውስጥ እንፈታለን። ነገር ግን ደግሞ ከመላው ኢትዮጵያ elite ጋር ምን ላይ negotiate እናደርጋለን የሚለው ጉዳይ ላይ መመካከር ያስፈልጋል።
ስለዚህ እሱን አሁን priority ሰጥታችሁ
እሱን እየሰራን ነው። እሱ ብቻ አይደለም ደግሞ በአጠቃላይ ከሌሎች elite ኦችም ጋር እየሰራ ነው። ከሌሎች actor ኦች ጋር ለምሳሌ ዋና ዋና የኢትዮጵያ contested issue ዎች፣ ተቃርኖ የምንለው፣ ኢትዮጵያ ውስጥ የሚታዩ ተቃርኖዎች ምንድን ናቸው የሚለውን ሰዎች exercise እንዲያደርጉ፣ አንድ ላይ መጥቶ debate እንዲያደርጉ፣ መጨረሻ ላይ ደግሞ consensus ላይ እንዲደርሱ።
ብዙ ጊዜ እንደዚህ አይነት መድረኮች ጥቅማቸው ሰው challenged ይሆናል፣ challenge ያደርጋል። ራሱን በተወሰነ መልኩ ተጠያቂነት በውስጡ ይፈጠራል። ጠያቂም ሆኖ ይወጣል። ቢያንስ መድረኩ ላይ ላይስማማ ይችላል፣ ተስማምቶ ላይወጣ ይችላል። ሲገባ ግን ራሱን መጠየቅ ጀምር። ለምሳሌ አሁን ቅድም እንዳልኩ የኦሮሞ ጥያቄ ብሎ ዝም ብሎ ሚል አንድ ትንታግ ወጣት ምንድን ነው የኦሮሞ ጥያቄ? ባለፉት 50 ዓመታት ምን ነበር ስንጠይቅ የነበረው? ከዛ ውስጥ እየተመለሰ የመጣው ምንድን ነው? ለምሳሌ አሁን ራስን በራስ ማስተዳደር ጥያቄ ሊሆን አይችልም። ካሁን በኋላ ራስን በራስ እያስተዳደርክ ነው። ግን ሌሎች ጥያቄዎች ደግሞ አሉ። ራስን በራስ ማስተዳደር ሌላ ብዙ መልክ አለው። Inclusive governance ነው አሁን እያለ ያለው፣ fair እና free election እየተደረገ እነዚህ አይነት ጥያቄዎች አሉ። ለምሳሌ ራስን በራስ ማስተዳደር ማለት በመረጥከው ሰው መተዳደር ማለት ነው። ስለዚህ በበቂ ሁኔታ fair እና free election እየተደረገ ነው። ጥያቄው እንደዚህ evolve እያደረገ ይመጣል። ስለዚህ ከዛ መድረክ ከወጣ በኋላ ራሱን challenge ማድረግ ይጀምራል። ጓደኞቹን challenge ማድረግ ይጀምራል። ከዛ እየሰፋ ይሄዳል ማለት ነው። እነዚህ ነገሮች ላይ እንትን ላይ በአጠቃላይ ግን cooperative የምንለው ይሄ አብሮ መስራት፣ አንዳንድ ላይ consensus ላይ መድረስን መለማመድ ትኩረታችን አድርገን እየሰራ እንገኛለን። ከሀገራዊ ምክክር ኮሚሽን ጋርም ተቀራርበን እንሰራለን። ለምሳሌ እኛ የምናደርጋቸውን እንትኖች brief እናደርጋቸዋለን። እንደዚህ እንደዚህ እኛ ባደረግናቸው ስብሰባዎች ላይ እንደዚህ እንደዚህ issue ዎች በትልቁ ይነሳሉ እንላቸዋለን። ከዛ እንደ ግብአት ተጠቅሞ further የሚሰሩት ነገር አለ ማለት ነው።
አንድም stakeholder ናችሁ እኮ አይደለ? ሲቪክ ማህበረሰቦች ናቸው። አንደኛው ከስምንቱ ከተለዩ እንትኖች አንደኛው ስለሆናችሁ በጣም አመሰግናለሁ። ተመችቶኛል።
ያልተመለሰልህ ጥያቄ ካለ እንደገና ተመልሰን እንትን ማለት እንችላለን።
ምንም የለም፣ አንስቻለሁ። እንግዲህ ተመልሷል። ሌላ ቀን ደግሞ ያልተመለሰ ካለ እንመለሳለን።
አመሰግናለሁ።
የተከበራችሁና የተወደዳችሁ የአዲስ ማለዳ ቤተሰቦች፣ የዛሬው እንግዳችን አቶ ለሚ ስሜ ነበሩ። እሳቸው እንግዲህ በ IC4 በተባለ የሲቪክ ማህበረሰብ ድርጅት ልዩ ትኩረቱን የሰላም ግንባታ ላይ አድርጎ በሚሰራ ተቋም ውስጥ ስራ አስኪያጅ ናቸው። ከዛ ባለፈ ደግሞ በኦሮሞ ፖለቲካ ላይ በማህበራዊ ትስስር ገጽ የተለያዩ ሀሳቦችን በማንጸባረቅ እናውቃቸዋለን። ከእሳቸው ጋር አሪፍ የሚባል ቆይታን አድርገናል። በሌሎች እንግዶች በሌላ አጀንዳ እስከምንገናኝ በሌላ ጊዜ የምንገናኝ ነው የሚሆነው። ፕሮግራሙን አዘጋጅቶ በማቅረብ አማኑኤል ጀንበሩ፣ በቀረጻው በኩል ደግሞ ባይሉ ስንታየው ከእናንተ ጋር ቆየን። ቸር ጊዜ ተመኘን።